ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። አሁን ደግሞ የእናንተ ጥያቄዎች የሚመለሱበት ሰዓት ላይ ነን። ኢንጂነር ኢዮብ እዚህ ተገኝቷል፣ ከኛ ጋር አለ። እናንተም ጥያቄዎቻችሁን እንግዲህ በዚህ በተለመደው ስልክ በ0966 21 64 64 ላይ የተለያዩ ጥያቄዎችን ወደ እኛ ማድረስ ትችላላችሁ። እናንተም እኛም የእናንተን ጥያቄ እየመለስን እንሄዳለን ማለት ነው። ኢዮብ ሰላም ነው?
ሰላም ነው።
ሳምንቱ እንዴት ነበር?
እግዚአብሔር ይመስገን ጥሩ ነበረ። ቆንጆ።
ገራዥ አካባቢ፣ ትምህርት አካባቢ ተማሪዎች ሰላም ነው?
አሪፍ ነበር። ሰላም አሪፍ። እግዚአብሔር ይመስገን።
ጥሩ። እንግዲህ ኢዮባ፣ በርካታ ጥያቄዎች ናቸው ወደኛ የሚመጡት በ text ም እንዲሁም ደግሞ በ0966 21 64 በቴሌግራምም እጅግ በርካታ ጥያቄዎች ይመጣሉ። እነሱን ያሉትንም የሚደወሉትንም እያቀላቀልን እንሄዳለን። ኢዮባ፣
እሺ።
ወደ መጀመሪያ ጥያቄያችን ስንሄድ፣ ሰላም የኢትዮ አውቶሞቲቭ፣ ጥያቄ ነበረኝ። አዲስ የገቡ ሱዙኪ ዲዛይር መኪኖች የፋብሪካው brake fluid ካለቀ በኋላ ምን አይነት የምን company brake fluid መጨመር ነው ያለብን please ይላል። በቴሌግራም የመጣልን ጥያቄ ነው።
መልካም፣ እንግዲህ ምንድነው ከዚህ ከ brake fluid ጋር ተያይዞ አብዛኛው ጊዜ ስታንዳርድ ነው። ስታንዳርድ ማለት SAE፣ Society of Automotive Engineering የሚያወጣው ህግ አለ። በዛም መሰረት DOT ወይም ደግሞ DOT 3 እና 4 በብዛት recommend ይደረጋል። የትኛውም brake fluid SAE standard ካሟላ ወይም ደግሞ Society of Automotive Engineering ን ካሟላ በቀላሉ ያንን ነገር መጠቀም ይቻላል። ነገር ግን ያንን ያሟላል in sense of course ከዚህ ቀደም በተደጋጋሚ ነግረናል። ላዩ ላይ ያለውን እንትን ምንድነው እሱ specification ማየት እንጂ ከኛ የሚጠበቀው ላቦራቶሪ ወስደን check አናደርገውም፣ ምን አናደርገውም፣ ቢሸውዱንስ ለሚለው ነገር of course የ company ው ትክክለኛ ስታንዳርድ ከሆነ specification ኑን የ Society of Automotive Engineering ን መሰረት ያደረገ ነው በብዛት የሚሰራው። እና specifically ቶታል ተጠቀም፣ ኦይል ሊቢያ ተጠቀም፣ እንደዚህ እንደዚህ የሚባል ነገር የለም። ሁሉም ነገር ምንድነው እሱ brake fluid ተብሎ ሲመጣ ዋናው ሀሳቡ ስታንዳርድ ነው። ስታንዳርድ ነው ማለት Society of Automotive Engineering የሚያወጣው ህግ አለ። ያንን ህግ መሰረት ተመርኩዞ፣ specification ተመርኩዞ አንብቦ አይቶ መግዛት ይጠበቃል። ሲቀጥል ደግሞ DOT 3 እና DOT 4 recommend የሚደረጉ ናቸው በብዛት ማለት ነው። እና ተመልካቻችን እነዚህን ዘይቶች ቢጠቀም፣ specification ቢመለከት፣ ማለት specification እንዳልኳችሁ SAE በደንብ መሰረት ሊደረግ ይገባል። እና ከ brake fluid ጋር ተያይዞ አሁንም የትኛውን ልጠቀም፣ የትኛውን ልጠቀም ምናምን ተብሎ እንደዚህ company based የሆነ ወይም ደግሞ brand based የሆነ ነገር የለም። ሁሉም በምንድን ነው የተቀመጡት? Specification Society of Automotive Engineering even ጽሁፋቸው ላይ እዛ ራሱ DOT 3፣ DOT 4 ምናምን ብሎ ሲያስቀምጥ DOT 3፣ DOT 4፣ DOT 5 ምናምን እያለ ከአጠገቡ ጋር SAE ይላል፣ Society of Automotive Engineering ማለት ነው። Society of Automotive Engineering ያወጣውን ስታንዳርድ እሱን መሰረት ያሟላ ከሆነ ይግዙት፣ ይጠቀሙት ነው የእኛ መልስ የሚሆነው ማለት ነው። ስለዚህ በዚህ መልኩ ከሄዱ of course የተሻለ brake fluid ማግኘት ይችላሉ ማለት ነው።
ያው እንግዲህ ይህ ጥያቄ በተደጋጋሚ ከዚህ በፊትም ተመልሷል። ዩቲዩብ ቻናላችንም ላይ አለ። የበለጠ ማብራሪያ ከፈለጉ ኢትዮ አውቶሞቲቭ TV Show የሚል ዩቲዩብ ቻናል አለን። እዛ ላይ ገብታችሁ ማብራሪያዎችን በየርዕሶቹ የምታገኙ ይሆናል። መስመር ላይ ሰው አለ፣ ላስገባና። ሄሎ፣ አቤት።
ኢትዮ አውቶሞቲቭ አባት።
አዎ፣ ኢትዮ አውቶሞቲቭ ነው። የምንታዘዝ መስመር ላይ ነን። ምን ጥያቄዎት?
ጥያቄ አይ የመንገድ ደህንነት እንትኖችን በእናንተ ቻናል ላይ ማግኘት እችላለሁ እንዴ? እነዚህ የወጡ ህጎችን።
ምን ለምሳሌ ምን አይነት የመንገድ ደህንነት ምን ለአሽከርካሪ ነው?
እነዚህ
አሽከርካሪ ነው እርሶ?
መንገድ ህጎች አሉ። እነዚህ የሚያስከስሱ መንጃ ፍቃድ ሲጠፋ አዳዲስ አሁን የሚወጡ ህጎች እነሱም በእናንተ ቴሌግራም ቻናል አላችሁ ወይ?
አለ፣ እሱ እንነግርሃለን። ኢትዮ አውቶሞቲቭ TV Show ዩቲዩብ ቻናላችን ላይ ብዙ ጊዜ ተጭኗል። ግን የምመጠይቅህ አንተ አሽከርካሪ ነህ?
አዎ፣ አሽከርካሪ ነኝ።
እኮ አሽከርካሪ ስታወጣ international ህጎች አሉ አይደለም? የመንገድ ዳር ምልክቶች።
አዎ፣ ያ መጽሐፉ ላይ ያለው አለ። ግን እንዲህ detail አሁን ሞባይሌ ላይ ብጭነው በእናንተ ቻናል ላይ ብዬ ነው። በዚህ እኮ ቀጥታ ደውዬ
እንልክልሃለን። ግን አንድ ነገር ልጠይቅህ። እነዛን ዓለም አቀፍ international ህጎች አንድ አሽከርካሪ የሚያቅ ከሆነ እነዛ ምልክቶች ነው እንግዲህ ሌላ ጊዜያዊ እንደምታውቀው ጊዜያዊ መንገድ ክልከላዎች ይኖራሉ ከግንባታ ጋራ፣ ከአንዳንድ ነገሮች ጋራ፣ እነሱ ደግሞ ምልክት ይደረግባቸዋል። ከዛ ውጪ ከሆነ ግን international የመንገድ ምልክቶችን ካወቅ ብዙ የምትቸገር አይመስለኝም።
አይ እነዚህ አሁን
እንልክልሃለን። እሺ። ስለዚህ ደግሞ ከዚህ ቀደም ከአንድ ባለሙያ ጋር በሰፊው ያብራራነው አለ ስለ መንገድ ዳር ምልክቶች፣ ዩቲዩብ ቻናላችን ላይ ኢትዮ አውቶሞቲቭ TV Show ላይ ተመልከት። በተጨማሪ ቴሌግራም ላይ በዚሁ ቁጥር አሁን screen ላይ በምታየው ቁጥር እንትን አድርግልንና ቴሌግራም ላይ ላክና እንልክልሃለን። እሺ፣ እናመሰግናለን ስለደወልክ። እዮባ፣ ያው እንግዲህ የመንገድ ዳር ደህንነት ስለሆነ ወደ እኔ ያመጣሁት። እሺ።
አይ ለምን
Hello, hello, hello።
አሎ።
አቤት።
ጤና ይስጥልን።
ጤና ይስጥልኝ። ከኋላዎት ድምፅ አለ፣ ይቀንሱና ማን ልበል? ከየት ነው?
ዳንኤል እባላለሁኝ። ላሊበላ ነው የምደውለው።
እሺ፣ ምን ነበረ ጥያቄዎት?
ፈለቀ አውቶሞቢል ነው አይደል?
አዎ ልክ ነው። ኢትዮ አውቶሞቲቭ ነው። አቶ ፈለቀ ናቸው የሚያወሩት።
አይ እኔ ጥያቄ ማለት ነው እንደው በዚህ በ21ኛው ክፍለ ዘመን እንደዚህ እንትን ዜጋ እንትን የሚል ጥያቄ በጣም እኔ በጣም ደስ የሚለኝ እንትን ነውና እየሰራችሁ ያላችሁት። ከዛ በተጨማሪ እንደገና አሁን ለምሳሌ እኔ የህዝብ አንድ መንጃ ፈቃድ አውጥቻለሁኝ። ያወጣሁት ደብረ ታቦር ነበረና እንትኖች መንጃ ፈቃድ የሚሰጡ ትምህርት ቤቶች የሚሰጡ ማለት ነው በቃ ማርሻቸው የማይገባ እንትኖች በቃ በማያገለግሉ መኪናዎች ነው እየሰጡ ነው ያሉት።
በቃ ጥቆማዎትን አድርሰናል። ሌላ technical የሆነ ጥያቄ አለዎት?
ሌላ የለኝም። አመሰግናለሁ።
እናመሰግናለን ስለደወሉ።
እሺ ወንድሜ።
እሺ። እዮባ፣ እስኪ ቀጣይ ደግሞ በመልእክት ከመጡልን ጥያቄዎች ውስጥ እንሄድ። በርካታ ጥያቄዎች አሉን። ቀጣዩ ጥያቄ የሚለው በ text የመጣልን የፕሮግራማችሁ ተከታይ ነኝ። ጥያቄ ዲዛይር ለመግዛት ነበር። Gearbox ላይ ብዙ ስለሚወራ እንዲሁም በ35,000 ኪሎ ሜትር clutch disc ያስቀይራል ይባላል። ስለዚህ ሙያዊ ምክራችሁ እንድትለግሱኝ ነው። አመሰግናለሁ ይላሉ።
እንግዲህ ፈሌ ከዚህ ቀደም እነዚህ መኪኖች ላይ ብዙ ነገር ሲነሳ ነበር። በእውቀትም ይሁን ያለ እውቀት ብዙ ሰው የየራሱን የሆነ መላምት የየራሱን አስተያየት እየሰጠ መኪኖቹ አንዴ ዋጋቸው ሲቀንስ አንዴ ሲጨምር ምናምን ነበር። Of course እንደ ባለሙያ እነዚህ መኪኖች ትልቁ የ driving skill ወይም ደግሞ ሰውየው የመንዳት አቅሙ ወይም የመንዳት ክህሎቱ ጥሩ ከሆነ dual system ስለሆኑ፣ dual ማለት ሁለት system ነው ያላቸው። አውቶማቲክም ታደርጋለህ፣ manual ም ትጠቀማቸዋለህ። እና እነዚህ አውቶማቲክ አድርገህ ስትነዳና manual አድርገህ ስትነዳ ሰዎቹ በብዛት የ driving skill ማጣት የተነሳ ፍሪሲዮን ሸራ ቶሎ ቶሎ የመጨረስ፣ እንደዚህ ምንድነው የመቀየር፣ እንዲሁም ደግሞ ከ gearbox ከካምቢዮ ጋር አንዳንድ ነገሮችን modulator ጋር የማቃጠል እንዲህ አይነት ነገሮች ነበሩ። ሰው ግን አሁን ቀስ እያለ በሂደት እየተላመዳቸው ከመግዛቱ በፊትም ስለነዛ ነገር በደንብ background ሲኖረው ዲዛይር መኪኖች ምንም ችግር የለባቸውም። መንገድ ላይ በደንብ ይነዳሉ፣ በደንብ ይነዳሉ፣ በደንብ ይሰራሉ። Of course እኔ እንዲሁም አሁን አሁን advice አድርግ ብለህ የምትለኝ ከሆነ መኪኖቹ በደንብ መስራት የሚችሉ ናቸው እና specially እነዚህ ራይድ ለሚሰሩ ሰዎች ምናምን በደንብ ይጠቀሙባቸዋል ከ fuel consumption አንጻር ከምናምን። ግን ትልቁ ነገር እንዳልኩ የዚህ የመንዳት ክህሎት ወይም ደግሞ driving skill ላይ ያለንን ነገር upgrade ማድረግ ከኛ ይጠበቃል እና ያ understanding ከሌለን እንትኑ multimodal system ስለሆነ፣ multimodal ማለት ተመልካቾቻችን gearbox ኣቸው manual transmission ነው፣ ግን electrical controlled ነው እሱ። ማለትም normally gear እንትኑ arrangement ኡ ወይም ደግሞ ጥርሱ ውስጥ ላይ gearbox ኡ ላይ ስትሄድ እንደገና ደግሞ ካምቢዮ clutch ኡ ምናምን ተመሳሳይ ነው ከ manual ኦቹ ጋር። ምንድነው ግን ለየት የሚያደርገው ራሱን የቻለ ምን አለው? Modulator አለው፣ actuator አለው። ያ modulator actuator አንዳንድ ጊዜ fail ሊያደርግ ይችላል ምናምን፣ of course ከጥንቃቄም ከምናምን እንደዚህም ደግሞ ሰው ጋር በየጊዜው እየሄደ ካምቢዮ ሲወርድ ሲገጠም እንዲህ አይነት ነገር ሊመጣ ይችላል። አይ technical ነገር ስለሆነ ግን ሁሌ ይመጣሉ? በፍጹም ሊመጣ አይችልም። ትልቁ ነገር እዛ አካባቢ ያለውን ነገር ለመቀነስ ምንድነው ማድረግ ያለባቸው? መጀመሪያ መኪናውን ሲገዙት ስለ መኪናው አነዳድ system በደንብ background ሊኖራቸው ይገባል። እኔ ከመኪናው ይልቅ የምመክረው እንደውም እኒህን መኪኖች እንገዛለን ብሎ የሚያስቡ ሰዎች መጀመሪያ ስለ መኪኖቹ አነዳድ፣ አጠቃቀም understand። አሁን ለምሳሌ እነዚህ መኪኖች ዲዛይር ላይ ብቻ አይደለም። አንተ አይተህ ከሆነ ትላልቅ infotainment panel ፊት ለፊታቸው ላይ screen ምናምን የተገጠመላቸው መኪኖች ናቸው የሚመጡት እና ሰው ዋይፋዩ ምኑ ዩቲዩቡ ምናምን access ኡ እዛ ላይ ስላለ እየሄደ setting ኡን ምናምን ሲነካ የሆነ ነገር lock ያደርጋል፣ window የሆነ ነገር lock ያደርጋል፣ headlight system በቃ ከዛ በኋላ በቀላል የሚስተካከል ነገር ራስ setting adjust የስልክን setting adjust እንደምታደርገው
Manual ኡን ማየት ነው፣ ማንበብ ወይ ደግሞ ያነበበ ሰው Train እንዲያደርግ ነው። ሲሸጥ የሚሸጠው አካል ብዙዎች የሚገጥማቸው ዋና ዋናውን ያሳይሃል። ከዛ በኋላ ግን ከአንተ ጋር እየተላመዱ እስከሚመጡ እንዳልከው ሌላም ነገር የሚያበላሹ ብዙ ሰዎች አሉ። ወደ ዲዛይሩ ስመጣልህ ግን ዲዛይር ላይ ምንድን ነው የተጠቀሙት ሰዎች ናቸው more መመስከር የሚችሉት። መኪናው ላይ ሁሉንም ቴክኖሎጂዎች ያሟላ ነው። ዋጋው ደግሞ ከሌሎች መኪኖች ከግማሽ በላይ ቅናሽ አለው። ግን ምንድነው አንዳንድ በፊት ሲመጣ የፋብሪካ fault ኦችም ነበሩት። ለምሳሌ በሩ ሲገጭ በሩ ይሄዳል ምናምን የሚባል ነገሮች አሉ። እነዛም የተሻሻሉ መጥተዋል። Plus ደግሞ ተመሳሳይ መኪና ገዝተው ለአንድ ድርጅት ተመሳሳይ አካባቢ ኪሎ ሜትር ሄደው አንዳንድ ጊዜ አንደኛው መኪና ቀደም ትላለህ፣ የአሽከርካሪው ትላለህ፣ የአያያዝ የ service ምናምንም ትላለህ። ግን በአጭር ጊዜ ውስጥ ግን አንደኛው በጣም ብዙ ችግሮች ሲኖሩበት አንደኛው የተሻለ ይሆናል። እና I think ሲመጡም እነዚህ መኪኖች ከራሱ ከፋብሪካው ሲመጡ ለምሳሌ ቶዮታ ነው ምናምን ሌሎች ነው፣ ማስታወቂያ አይደለም፣ ግን የድሮ መኪኖች ስታያቸው ስታንዳርድ ናቸው። ስታንዳርዳቸው እንኳን ለውጥ ካለው ፋብሪካው ይሰበስባል ትንሽ ችግር ካለበት። እና አሁን ዲዛይር ላይ ብዙ ሰዎች እኔ አላማክርም ለምን መሰለህ፣ በጣም እያመሰገኑ ያሉ ሰዎች አሉ። ረጅም ጊዜ ተጠቅመው ቆይቷል እንግዲህ መኪናዎቹ፣ ግን ደግሞ እጅግ የሚያማርሩ ሰዎች አሉና ይሄ በደንብ ጥናት መደረግ ያለበት
አሁን ምንድነው መሰለ፣ እኛ ስታንዳርድ ነው ለሰው ልንነግር የሚገባው። ማለት somebody ተነስቶ ከራሱ ከግል አጠቃቀም ከምናምን ወይ ከሆነ ችግር የተነሳ ወይ የሆነ እንዳጋጣሚ ነው አንድ ሰሞን ሲገቡ ሰው በተመሳሳይ አይነት ችግር ሲያጋጥመው የ company error ምናምን ሊመስላቸው፣ የ company error ሲሆን automatically company ው በራሱ እንደዚህ አይነት ነገሮችን tolerate አያደርግም። እና ምንድነው የሚያደርገው? ይሰበስባል። እንግዲህ ዲዛይርን የሚያመርተው የጃፓኑ ትልቁ ኩባንያ ነው እሱ። ያ ሁለት ናቸው ያሉት። ይኸውልህ ህንድ based አለ፣ ጃፓን based አለ። እና እኛ ሀገር of course ኢንዲያ based ናቸው። ግን ኢንዲያ based ነው የሚመጡትም ምንም ጥርጥር የለውም። ዋናው main እንትኑ ጃፓን ላይ ነው እሱ ያለው። እና ምን ልል ፈልጌ ነው፣ እነዚህ መኪኖች error አለባቸው፣ ችግር አለባቸው ሲባል company ው በራሱ ከሁሉም ቀድሞ ገበያው እንዳይበላሽበት ይሰበስባቸዋል ወይ የሆነ ነገር ይሰጣል። ከ company ው official የተነገረ ነገር እስከሌለ ድረስ እኛ ጋር ያለውን ያጠቃቀም መሰል ነገሮችን አንዳንድ ነገሮች comparatively ከሌሎች መኪኖች አንጻራዊ መገምገሙ ምናምን እሱ እንዳለ ሆኖ መኪናው ግን በ officially ከ company ው እንዲህ ተብሎ እስካልተነገረለት ድረስ፣ በእርግጥም ዲዛይሮችን አሁን ሁሉም ትናንሽ dealer ኦች በብዛት ያመጧቸው ነበር የሆነ ሰዓት እና ከ company ዎቹ ጋር እንደዚህ official የሆነ ነገር ወይ dealer ኦቹ ጋር official የሆነ ነገር እስካልመጣ ድረስ እንዲህ ነው እንዲህ ነው ብሎ assess ማድረግ ይከብዳል።
እሺ። ምን መሰለህ፣ አሁን የቶዮታ መኪናዎች ለምሳሌ ቪትስ፣ ኮሮላ ምናምን almost 2000 1999 2001 almost ወደ 24 ዓመት 25 ዓመት አገልግለው I think እንደ አዲስ እያገለገሉ ነው ያሉት። እነዚህ መኪኖች ደግሞ ጥቂት ዓመታት ነው ያስቆጠሩት። በጥቂት ዓመታት ውስጥ እንትኖች ሞዴሎችን ላለመጥቀስ ነው እንጂ ከዚህ በፊት ከፍተኛ ማስታወቂያ ተሰርቶባቸው ሀገራችን ውስጥ የሚገጣጠማሉ ተብለው ከውጭም የመጡ መኪናዎች ግን በአጭር ጊዜ ውስጥ 10 ዓመት ባልሞላ ውስጥ ግን fail ሲያደርጉ አይተናል። Even ስትሸጣቸው ራሱ እኔ መኪናው ላይ ረጅም ዓመት ስለቆየው እኔ የማውቃቸው ሰዎች አሉ። Company ላለመጥራት ነው። በጣም በማስታወቂያ ብዛት ገዝተው አሮጌ መኪና ከምገዛ ብለውኝ፣ ግን አሮጌ መኪና የገዛ ሰው ተጠቃሚ የሆነበት ምክንያት አለ። 70% ምናምን ቀንሰህ የምትሸጥባቸው አሁን እንደ የገንዘባችን መውደቅ ሁኔታ ነው እንጂ የሆኑ ነገሮች ስላሉ እኔ አሁንም እነዚህ አሁን ዲዛይርን ሌሎች መኪናዎችን ልናመሰግን የምንችለው 15 ዓመት 20 ዓመት መቆየት ይችላሉ ወይ ነው። ከቆዩ በኋላ ለመሰለህ እነዛ አንደኛ የመለዋወጫም ነገር አለ። መለዋወጫ ራሱ አሁን የቶዮታ ከአንዱ ከአንዱ እያረክ ምናምን ከውጭም በቀላሉ ምናምን ታገኛለህ። ይሄ እየተጠና አይደለም የሚመጣው መኪና ላይ ከዘይትም ስላነሳ ነው። መኪና አገባብ ላይ ብዙ ችግር አለ። አሁን በምናየው ብዙ ጓደኞቻችንም ገዝተው የተጠቀሙ ነው። ምንም ችግር አላጋጠማቸው። መኪና በ5 ዓመት በ7 ዓመት ውስጥ አንድ ስገዛ አዲስ መኪና advantage ኡ ከ7 ዓመት በኋላ እነዚህ ፕላትስ ቪትስ ለምንድን ነው እየጠሏቸው መሪ እየቀየሩ እኛ ጋር ጃፓኖች የሚመጡት? ከ7 ዓመት በኋላ ነዳጅ ፍጆታው ይጨምራል። Mechanical የምትቀይረው ነገር ይጨምራል። ስለዚህ ጃፓኖች መኪና አምራች ስለሆኑ ይጥሉታል በ7 ዓመት። እኛ ሀገር ግን መጥቶ የ2003 4 መኪና አሁን 20 ዓመት አገልግሎ መጥቶ ሌላም ሀገር አገልግሎ መጥቶ እኮ እንደ አዲስ ትጠቀምበታለህ። ለእኛ አዲስ ነው። ለምን መኪናው ረጅም እድሜ መቆየት ለባለቤቱ። አሁን እኛ ደግሞ ኢትዮጵያኖች ካለን ኢኮኖሚ አንጻር አንድ መኪና ስትገዛ ረጅም ዓመት እንዲያገለግልህ ነው። እና አሁን እነ ዲዛይር ገና አልታዩ፣ 5፣ 7፣ 10፣ አሁን በተለይ በ3-4 ዓመት ውስጥ ሲመጡ አይተህ ከሆነ
ማለት አሁን የቆይታ ችግርን ምናምን of course እንዳልከው እሱ ጊዜ የሚፈታው ነገር ነው። ግን አሁን እኛ currently ማለት አሁን ላይ ያለው አሁናዊ ሁኔታቸውን ለአድማጭ ለተመልካቾቻችን የምናደርሰው ነገር ምንድን ነው? አሁን ላይ ባለው condition፣ አሁን ላይ ባሉበት condition መኪኖቹ ሰላማዊ ናቸው፣
ይሰራሉ። በአዲስነታቸው ማንኛውም መኪና ችግር የለበትም።
የቆይታውን ነገር ደግሞ እንዲህ ነው ብሎ ለመወሰን እሱን ሲደርስ ነው።
ሲደርስ ነው የምታየው። ለምክንያቱም ከዚህ በፊት ከፍተኛ ማስታወቂያ ተሰርቶላቸው በቴሌቪዥን፣ በሬዲዮ፣ በምናምን የተለያየ ስሞች ወጥቶላቸው ሀገራችን ላይ ተገጣጥመው ያሉ መኪኖች አሁን የሉም የሉም። በቃ ድራሻቸው ጠፍቷል። ብታያቸውም በጣም ዋጋቸው፣ ስማቸው ራሱ ለመሸጥ ራሱ በጣም ትቸገራለህ። በጣም አሁን ማርቼዲስ ምናምን እኮ ስንት ዓመታቸው ከቆዩ አይደለም፣ ስትሸጣቸው ግን በ confidence የምትሸጣቸው። Anyways ይሄ ብዙ ጥናትና ምርምር ይፈልጋል። ክቡራን ተመልካቾቻችን፣ እንግዲህ ኢትዮ አውቶሞቲቭ እንዲህ እንዲህ እያለ ወደ እናንተ ሲደርስ ነበረ። አሁንም ኢትዮ አውቶሞቲቭ ይቀጥላል። የመዝናኛ ፕሮግራማችን የተለያዩ ፕሮግራሞች ይኖሩናል። ከኛ ጋር ቆዩ። ከኢንጂነር ኢዮብ ጋር የነበረን ጥያቄዎቻችሁን የመመለስ ሂደት እዚህ ላይ ይበቃል። ይሄ ይበቃል ማለት አይደለም። በቴሌግራም ቻናላችን በ0966 21 64 64 በቴሌግራም በድምፅ በምስል አድርጋችሁ ብትልኩልን የበለጠ እዛም ላይ መልስ እንሰጣችኋለን። እንዲሁም አንዳንድ ጥያቄዎችን፣ መሰረታዊ ጥያቄዎችን የምትጠይቁ ሰዎች ላለፉት 6 ዓመታት እጅግ በርካታ የእናንተን ጥያቄዎች የመለስንበት ሰዓት ስላለ ኢትዮ አውቶሞቲቭ TV show ላይ በሙሉ ያስተላለፍናቸው ፕሮግራሞች ስላሉ የሚያዝናኑም የሚያስተምሩም በእነሱ ላይ እየገባችሁ ኢትዮ አውቶሞቲቭ TV show ላይ subscribe እያደረጋችሁ እዛ ላይ ማግኘት ትችላላችሁ። በተረፈ በዚህ በ reaction ኑም በ automotive ጥያቄና መልሱም በሁሉም ፕሮግራሞች በተለያየ ቦታ እንግዲህ በዚህ በ message ም በስልክም ቴሌግራም፣ ዩቲዩብ ላይም ለምታበረታቱት በሙሉ እጅግ በጣም እናመሰግናለን። ኢትዮ አውቶሞቲቭ ይቀጥላል። ከኛ ጋር ቆዩ።